ሰላም ጤና ይስጥልኝ። ስሜ ኤፍሬም ይባላል። በሳትኮም ቴክኖሎጂ ኢንስቲትዩት ውስጥ በ instructor ነት እያገለገልኩኝ ይገኛለሁ። እንደሚታወቀው ሳትኮም ቴክኖሎጂ ኢንስቲትዩት ብዙዎቹን ብቁ ሙያተኛ ያደረገ ተቋም ነው። ለዛሬ ልናሳያችሁ የምንፈልገው በአንዱ ሳትኮም ከሚሰጣቸው ስልጠናዎች ውስጥ በአንዱ department ውስጥ ሊገኝ የሚችል በ office machine በሚባል department ውስጥ ስለ cartridge genuine መሆን አለመሆን፣ የ cartridge አይነቶችን፣ እንደገና ደግሞ እንዴት የ laser jet printer ቀለም እንዴት መሙላት እንደሚቻል እንመለከታለን። ይከታተሉ። የ laser jet printer toner cartridge genuine መሆን አለመሆን፣ እንደገና ደግሞ የ laser jet printer cartridge ቀለም መሙላት sample ኦቹን ለማየት እንሞክራለን። እንዴት እንደሚወጣ በዚህ መልክ መውጣቱን ለማሳየት ነው። ሲገባ በዚህ መልክ ነው። የ laser jet printer toner cartridge ኦች በሶስት እንከፍላቸዋለን። የመጀመሪያው small type ሲሆን ያው size ኣቸው በዚህ አይነት means የተቀመጠ ይሆናል። ከዛ ሲቀጥል ወደ ሁለተኛው ስንመጣ የ medium type toner cartridge ኦች ናቸው። እንደነዚህ አይነት toner cartridge ኦች medium type toner cartridge ይባላሉ። ወደ እነዚህኞቹ ስንመጣ ደግሞ የ large type toner cartridge እንላቸዋለን። ስለዚህ በሶስት ከፍለናቸዋል ማለት ነው። Small፣ medium እና large toner cartridge። እሺ፣ ከነዚህ cartridge ኦች ውስጥ በመጀመሪያ ልንመለከት የምንችለው የ genuine መሆንና አለመሆን እንዴት መለየት እንችላለን የሚለውን ነገር ለማየት እንሞክራለን። እዚህ ጋር ስንመለከት ይህን toner cartridge እዚህ ላይ የ cartridge ኡ ሞዴል ተቀምጧል። ከዛ ሲቀጥል እዚህ ጋር ያለው ነገር stamp ነው። ሌላው ደግሞ ምንድነው? QR code የለው። ስለዚህ እዚህ ጋር ያለውን ከሌላው ደግሞ ለማየት፣ ከሌላው ጋር ልዩነቱን ለማየት እንሞክራለን። እዚህ ጋር ስንመለከት እዚህ ጋር ያለው toner cartridge ኣችን እዚህ ጋር ሞዴሉ ተቀምጧል። እዚህ ጋር ደግሞ ምን አለው? QR code አለው። So እቺን QR code scan በማድረግ genuine መሆን አለመሆን ማረጋገጥ እንችላለን። መቼ እንደተመረተ፣ ለምን ፕሪንተር መሆን እንደሚችል እና number of copies ምን ያክል page print እንደሚያደርግ ማድረግ እንደሚችል የ company ውን በጠቅላላ information ማወቅ የምንችልበት ሁኔታ ነው ያለው። ስለዚህ ይሄኛው የ genuine cartridge ወይም toner cartridge የሚያሳየን ይሆናል። እዚህ ጋር ደግሞ genuine ያልሆነ፣ ሌሎችም እንደዚሁ በዚሁ ለመመልከት ያክል እዚሁ ላይ ያው genuine መሆናቸውን እዚህ ጋር ማየት የምንችልበት ሁኔታ አለ። ሌላ ደግሞ genuine ያልሆኑ ስንመለከት ደግሞ እንደዚሁ በልጥፍም እንደዚሁ የሚቀመጡ toner cartridge ኦች ይኖሩናል። በልጥፍ የተለጠፈ እንደዚህ even stamp ሆኖ በራሱ QR code ከሌለው genuine አይደለም። Stamp ሳይሆን እንደዚህ ከሆነም እንደዚሁ። ሌላው ደግሞ ምን መሆን አለበት ብለናል? የራሱ የሆነ QR code ሊኖረው ይገባል ማለት ነው። እሺ፣ በዚሁ ደግሞ የ cartridge ኦችን ሁኔታ ስንመለከት አብዛኛውን ጊዜ ያው የምንጠቀመው የ cartridge በ black type አይደለም። ያው በ color laser jet printer ኦች የሚጠቀሙበት ሁኔታ ነው ያለው። እዚህ ጋር አሁን በ color laser jet printer የሚጠቀም toner cartridge ነው። Color laser jet printer color ሲሆን እንግዲህ አራት አይነት ቀለሞች ያው ይኖሩታል ማለት ነው። አራት አይነት ቀለም ይኖሩታል። በ black mono ሲሆን ደግሞ አንድ ቀለም ብቻ ነው የሚኖረው ማለት ነው። ስለዚህ እነዚህ ነገሮችን ያው understand ማድረግ አለብን። አንድ cartridge ወይም አንድ toner cartridge ከሌላው toner cartridge ሊለይ የሚችለው በምንድን ነው? በ cartridge memory ው ነው። እዚህ ጋር number of copies count ሊያደርግ የሚችል toner cartridge ላይ የምናገኛቸው ያው እዚህ ጋም እዚህ ጋም እዚህ ጋም ይኖራል። ሌላው ደግሞ እንደዚሁ በተለያየ አይነት ቦታ ላይ ያው ሊቀመጡ የሚችሉበት ሁኔታ ነው ያለው። በተለያየ አይነት ሁኔታ ያው የሚቀመጡበት ሂደት አለ። እዚህ ጋም እንደዚሁ ማለት ነው። እነዚህን እንግዲህ observe ካደረግን እንዴት ቀለም መሙላት እንችላለን የሚለውን ነገር እስቲ በተወሰነ መንገድ ለማየት እንሞክራለን ማለት ነው። እሺ፣ አሁን ደግሞ የሚሞሉት ቀለሞች ምን አይነት ናቸው የሚለውን ነገር ለማየት እንሞክራለን። እዚህ ጋር በኪሎግራም የሚሞላው ቀለም ነው። ያው የተለያየ አይነት የቀለም አይነት ይኖራል።
እዚህ ጋር የምትመለከቷቸው ገበያ ላይ availability በብዛት ልናገኛቸው የምንችላቸው ይሆናሉ። እዚህ ጋር የምንመለከታቸው የቀለም በኪሎግራም ያለው ቀለም አይነት ማለት ነው። ከዚህ በኋላ ወደ ቀለም መሙላት ስንሄድ small type ኦቹ ብዙ ጊዜ እነዚህ locker ኦችን እንከፍታለን። ከዚህ በኋላ ለሁለት እናላቅቀዋለን። ከዚህ በኋላ ምንድነው የምናደርገው? First ቀለም ከመሙላታችን በፊት drum ኣችንን ማውጣት ይጠበቅብናል ማለት ነው። የ drum ወይም OPC የምንለው part መውጣት ይኖርበታል ከ part ላይ። ይህንን በዚህ መንገድ እናወጣዋለን። ከዚህ በኋላ waste toner ኡን የመድፋት ስራ ነው የመጀመሪያው ስራ ልናደርግ የምንችለው። ከዚህ በኋላ በዚህ መልክ ያለውን waste ኡን እንደፋዋለን። ያ waste toner ኡ በዚህ መልክ እንደፋዋለን። ከዛ waste toner ኡ ከተደፋ በኋላ በዚህ መልክ clean እናደርጋለን። ከዚህ በኋላ ይህንን blade ኣችን እናጸዳለን። ከዚህ በኋላ PCR ኣችንን በዚህ መልክ clean ማድረግ ይቻላል። ከዚህ በኋላ ይሄ drum ወይም OPC ያችንን እናጸዳዋለን። ከዛ እነዚህ ነገሮችን ካጸዳን በኋላ ወደ ነበሩበት ቦታ ላይ እንመልሳለን ማለት ነው። ከዚህ በኋላ ይህንን ጨርስን ለብቻው እናስቀምጣለን። ከዚህ በኋላ የምናደርገው ነገር ምንድን ነው? ቀለሙን መሙላት ነው። ቀለም ለመሙላት በዚህ በጥርስ side አይፈታም። ብዙ ጊዜ ጥርስ side ከተፈታ ያው unlock የሚያደርጉ ብዙ part ኦች ስላሉ ብዙ ጊዜ advise አይደረግም። በዚህኛው side ነው ብዙ ጊዜ መፍታት የሚጠበቅብን። እዚህ ጋር unlock አድርገን እዚህ ጋር የምንመለከተው ይሄ sleeve or magnetic roller ኣችን እናወጣለን። ከዚህ በኋላ ቀለሙን እንሞላለን። እዚህ ጋር ያለውን doctor blade ብለው part እናወጣዋለን። ከዚህ በኋላ ይህን doctor blade ኣችን እናወጣለን። Clean መደረግ ይኖርበታል። ይህን ካጸዳም በኋላ ምንድነው መደረግ ያለበት? እስከ ርብራቡ ድረስ ነው ብዙ ጊዜ ቀለም መሞላት ያለበት ማለት ነው። እዚህ ጋር የተዘጋጀውን ቀለም ውስጡ የተቀመጡት material ኦች ወይም element ኦች iron oxide እና carbon mix መደረግ ስላለባቸው እንደዚህ አድርገን mix እናደርገዋለን። ቀለሙን mix ካደረግን በኋላ በዚህ መልክ እንከፍተዋለን። ከዚህ በኋላ ቀለማችንን በዚህ መልክ እንሞላዋለን ማለት ነው። በዚህ ቀለማችንን በዚህ መልክ ስንሞላ maximum ልንሞላ የምንችለው እስከምን ድረስ ነው? እስከዚህ እስከ ርብራቡ ድረስ መሞላት ይኖርበታል። ከዚህ በኋላ ወደ doctor blade የምንመጣው ማለት ነው። Doctor blade ኣችንን እናስራለን። እዚህ ጋር ያለው doctor blade ኣችን መታሰር አለበት። የተለያዩ leakage ኦች ሊኖሩ ስለሚችሉ ደግሞ እዚህ ጋር ያለውን sleeve or magnetic roller ኣችንን ምን እናደርጋለን? እናጸደዋለን ማለት ነው። ይህ በተለያየ አይነት means ያው የተለያዩ leakage ኦች ምናምን ስለሚኖሩ እናደርጋለን። በዚህ መልክ clean ማድረጋችንን መርሳት የለብንም። መጀመሪያ ላይ የነበረው ቀለም original ላይሆን ይችላል፣ ወይም ደግሞ ረጅም ጊዜ የቆየ ሊሆን ይችላል። ስለዚህ እኩል ስርጭት፣ እኩል distribution ሊኖረው ስለማይችል፣ አሁን ከተሞላው ቀለም ጋር ሊዋሃድልን ስለማይችል ያው attractivity ሊቀንስ ይችላል። ሌላው ነጠብጣቦችን የማውጣት probability ሊኖር ይችላል። ስለዚህ በዚህ መልክ clean እናደርገዋለን ማለት ነው። በዚህ መልክ clean አድርገን እናደርጋለን፣ እናስገባዋለን ማለት ነው። ከዚህ በኋላ እዚህ ጋር ያለው part ስናስገባ ቀለሙን እኩል ስርጭት ማድረግ ስላለበት ከዚህ ከ doctor blade ተቃራኒ መሽከርከር ይኖርበታል ማለት ነው። በዚህ መልክ የጓጎሉ ነገሮች ካሉ ማዋሃድ ይጠበቅብናል። ቀለሙን ማዋሃድ እንደዚህ mix ማድረግ ይኖርብናል፣ እኩል ስርጭት እስኪኖረው ድረስ። እንደገና ደግሞ ከመጠን በላይ ከሞላነው ደግሞ ይሄ sleeve ኣችን አይሽከረከርም፣ አይዞርም። ስለዚህ ይህንንም ለማድረግ የግድ እንደዚህ ከዚህ ከ doctor blade ኣችን ተቃራኒ መሽከርከር መዞር ይኖርበታል ማለት ነው። ከዚህ በኋላ የፈታነውን አንድ ብሎ ወደ ነበረበት እዚህ ጋር እንመልሳለን ማለት ነው። ይኸው ከዚህ በኋላ ሁለቱን የማጋጠም ስራ ነው የምንሰራው።
እና OPC ያችን እኩል መገናኘት ይጠበቅባቸዋል። ከዚህ በኋላ ይህን locker ማስገባት፣ then እዚህ ጋር ያለውን spring ያው ከፍና ዝቅ ሲል እኩል balance እንዲኖር ሊያደርግልን የሚችል፣ እንደገና ደግሞ part ኦች እንዳይጫሩ protect ለማድረግ የሚያስችል ስለሆነ እሱን በዚህ መልክ እናስተካክለዋለን። በዚህ መልክ ይስተካከላል። ከዚህ በኋላ ይህንን የቀረን አንድ ብሎን ብቻ ነው። ይህን ብሎን ወደ ነበረበት እንመልስና እንጨርሳለን ማለት ነው። በዚህ መልክ ቀለም ተሞላ ይባላል ማለት ነው። እንግዲህ የሳትኮም ቤተሰቦች፣ የዛሬው ፕሮግራማችን እዚህ ላይ ያበቃል። በቀጣይ ሊሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን። ከዛ ሲቀጥል በይበልጥ ደግሞ ለመማር የምትፈልጉ ከሆነ detail በጣም ብዙ ቴክኖሎጂዎችን ልታገኙ የምትችሉት ተቋማችን ላይ ስለሆነ ወደ ሳትኮም ቴክኖሎጂ ኢንስቲትዩት መጥታችሁ እንድትማሩ እንጋብዛለን። አመሰግናለሁ።